ሰላም ጤና ይስጥልን ውድ የምንተንግበር ቤተሰቦቻችን፣ እንደምን ቆያችሁ? ለዛሬ በልዩ መርሃ ግብር እንግዲህ ወደ እናንተ የምናደርሳችሁ ያው እንደሚታወቀው በአዲስ አበባ በጣም በርካታ ሆቴሎች እንዳሉ ይታወቃሉ። እንግዲህ ከነዚህም ሆቴሎች መካከል ደግሞ የመዋኛ ገንዳ ያላቸው ሆቴሎች በጣም ጥቂቶች ናቸው። ይበልጥ ደግሞ የመዋኛ ገንዳ እንኳን ቢኖራቸውም international standard የመዋኛ ገንዳ ደግሞ ያላቸው ደግሞ በጣት የሚቆጠሩ እንደሆነ ደግሞ ይታወቃል። እንግዲህ ለዛሬ ወደ እናንተ የምናቀርብላችሁ ከነዚህ በአዲስ አበባ ከሚገኙ ሆቴሎች መካከል እንደዚህ የከፍተኛ የሆነ የመዋኛ ገንዳ ያለው እንግዲህ እንደሚታወቀው አንዱ የጊዮን ሆቴል ነው። ይህ ሆቴል በጣም በርካታ ሰዎች ወደ አካባቢው ሄደው የተለያዩ አገልግሎቶችን እንግዲህ የሚያገኙበት ሆቴል እንደሆነ ነው እንግዲህ እስከዛሬ ድረስ የሚታወቀው። ነገር ግን ከቀናት በፊት በጣም ልዩ ክስተት እንግዲህ ደግሞ ያስተናገደ ሆቴል እንደሆነ ለማወቅ ችለናል። ምንተንግበር እንግዲህ ከተለያዩ አካባቢዎች የሚደርሳትን መረጃ ይበልጥ ደግሞ ቤተክርስቲያናዊ ነክ የሆኑ ጉዳዮችን እንግዲህ ወደ እናንተ እያደረሰ እንደሆነ ይታወቃል። እንግዲህ ከዚህም በኋላ ደግሞ በተለያዩ ቤተክርስቲያን ነክ የሆኑ ጉዳዮች እንግዲህ ወደ እናንተ እናደርሳለን። ነገር ግን በዛሬው ዕለት በጣም ለየት የሚያደርግ ክስተት በጊዮን የመዋኛ የበለጠ ደግሞ የትልቁ ሳይሆን ሕፃናቶች የሚገቡበት መለማመጃ ውስጥ ግን በጣም ልዩ ክስተት ተደርጓል። ይህም ክስተት በእውነት ወዴት አቅጣጫ ጉዳዩን እየወሰደ እንደሆነ አመላካች ነው። የተለያዩ የመንግስት መስሪያ ቤቶችና እንደዚሁም ደግሞ ጊዜውን መሰረት በማድረግ አላስፈላጊ የሆኑ መንፈሳዊ የሚመስሉ ጉዳዮችን እየተደረጉ እንደሆነ የሚታወቅ ቢሆንም በዚህ በጊዮን ሆቴል ግን እንግዲህ ጊዮን ሆቴል የሚሰጠውን አገልግሎት ምን ምን እንደሆነ ራሱ መገመት በሚያስቸግር ሁኔታ ነው አሁን በዚህኛው ሁኔታ እንግዲህ ለማወቅ የተቻለውና እንግዲህ ይህ የጊዮን ሆቴል እውነት መዝናኛ ነው። እንግዲህ ሆቴሎች ለመዝናኛ ለሌሎች አገልግሎቶች እንደሚውሉ ቢታወቅም የመዋኛ ገንዳ ግን እንደዚህ ለመንፈሳዊ አገልግሎት እንደሚውል እንግዲህ ለመጀመሪያ ጊዜ ነው ማለት በሚቻልበት ሁኔታ የፕሮቴስታንት እምነት ተከታዮች ቅድም ለመግለጽ እንደሞከርኩት እንግዲህ በትንሿ የመዋኛ ገንዳ ውስጥ የማጥመቅ አገልግሎት እንግዲህ በግልጽ ሲፈጽሙበት የነበረው ነው እና እንደዚህ አይነት ነገሮች ወዴት አቅጣጫ እየወሰዳት እንደሆነ ሀገራችንን በግልጽ የሚያሳይ ነው እና እንደው እስቲ በዛ ቦታ ላይ ሲደረግ የነበረውን አጠቃላይ ሁኔታ ምን እንደሚመስል ተከታትላችሁ የራሳችሁን አስተያየት፣ የራሳችሁን ጥቆማ፣ የራሳችሁን አመለካከት እንግዲህ በሀገር ደረጃ ምን አይነት እንቅስቃሴዎች እየተደረጉ እንደሆነ በግልጽ ማሳያ እንደሆነ ምንተንግበር በእውነት በዚህ ልኬት ነው የምታምነውና ስለዚህ ሁላችንም በየአካባቢያችን የሚደረጉ እንቅስቃሴዎችን በደንብ በመከታተል መረጃዎችንም ደግሞ ለምንተንግበር በማድረስ መልሰን እኛም ደግሞ ወደ እናንተ እንደምናደርስ በዚሁ ቃል እንገባለን። እንግዲህ እግዚአብሔር አምላክ ለሀገራችን ሰላም፣ ፍቅር፣ አንድነትን ለሁላችንም መተሳሰብ እንዲሰጠን በዚሁ አጋጣሚ መልእክታችንን እያስተላለፍን ውድ ቤተሰቦቻችን በየአካባቢያችሁ የሚደርሱ የተለያዩ ክንውኖችን ለምንተንግበር ሚዲያ እንድታደርሱ በዚሁ አጋጣሚ መልእክታችንን እናስተላልፋለን።
ልቀቁት፣ ልቀቀው።
ይመርድ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም።